የኢትዮጵያ ሀገራዊ የምክክር ኮሚሽን ከትናንት ጀምሮ ከሁሉም የአዲስ አበባ ወረዳዎች የተውጣጡ ከ100 በላይ የሀገራዊ ምክክር ጉባኤ አስተባባሪዎች መለየቱንና በአሰራሮቹ ዙሪያ ማብራሪያ እየሰጣቸው እንደሚገኝ ኮሚሽነር ዶክተር ዮናስ አዳዬ ለአሜሪካ ድምፅ ተናግረዋል።
እኛ ጋር ሆኖ አብሮ የሚሰሩ ከ119 ከአዲስ አበባ ወረዳዎች የተውጣጡ ልምድ ልውውጥ ለማድረግ እና የግንዛቤ ማስጨበጫ ለመስጠት፣ ማለትም ሀገራዊ ምክክር ኮሚሽን ስንል ምን ማለታችን ነው? በአዋጁ መሰረት methodology እንዴት ነው በተለይ ተሳታፊ ልየታ የሚደረገው፣ አደራረጉ፣ አካሄዱ፣ ስነ ዘዴ ወይም methodology ምን ይመስላል የሚለው እነዚህ ዋናዎቹ ለሶስት ዋና ዋና ነጥቦችን ለ3 ቀናት ከትናንት ጀምሮ እስከ ነገ እስከ ቅዳሜ ድረስ ለማካሄድ ነው ገብረሚካኤል።
ስለዚህ ዋናዎቹ ተሳታፊዎች ከዚህ በኋላ ነው የሚለዩት ማለት ነው።
Exactly። አሁን እነዚህ እኛ ብቻችን 11 ብቻ ነን እና እኛ ሁሉንም መድረስ ስለማንችል እነሱ መድረስ ስለሚችሉ ወደ ወረዳና ቀበሌ ወርደው ከዚያ በአጠቃላይ እስከ 100፣ ከ90 እስከ 100 የሚሆኑትን ከየወረዳው ያመጡልናል። ከነሱ ውስጥ ደግሞ እስከ 18 የሚሆኑ ተወካዮች ለሀገራዊ ውይይት አጀንዳ ልየታ ለማድረግ እነሱ ይመጣሉ ማለት ነው።
የሀገራዊ ምክክር ጉባኤ አስተባባሪዎችና ተሳታፊዎች ልየታ በተመሳሳይ ሂደት ከዚህ ቀደም በስድስት ክልሎች መከናወኑን የገለጹት ዶክተር ዮናስ ከታችኞቹ የአስተዳደር መዋቅሮች ጀምሮ የሚሰራው የተሳታፊዎች ልየታ በጉባኤው የህብረተሰቡን ውክልና ለማረጋገጥ ይጠቅመናል ብለዋል። ተቋሙ በሀገራዊ ምክክሩ ዙሪያ በትግራይም ውይይት እንዲጀመር የክልሉን ጊዜያዊ አስተዳደር እንደጠየቀ ኮሚሽነሩ ጠቅሷል።
ከትግራይም ጭምር መገኘት ከሆነ ተገኝተናል። ነገር ግን ሰፊ ውይይት አላካሄድንም። ገና ከሁሉም ጋር እየተነጋገርን ነው። ለክልሉ ጊዜያዊ መስተዳድር ደብዳቤም ጽፈናል። ከነሱ በኩል የሚመጣውንም ደግሞ መልስ በአዎንታዊነት እየጠበቅን ነው የምንገኘው።
የጉባኤው አስተባባሪዎችና ተሳታፊዎች ልየታ ሂደቱ በተቀሩትም ክልሎች እንደሚቀጥል ዶክተር ዮናስ ይናገራሉ።
ወደ ኦሮሚያና አማራ አካባቢ ቀደም ሲል ሄደናል ለመተዋወቅ። ከዚያ ደግሞ እኛና እነሱን የሚያገናኙ ማለትም ክልሎችንና ኮሚሽኑን የሚያገናኝ አገናኝ መኮንኖችንም መርጠናል። በየቦታው ደግሞ እንደ ጽሕፈት ቤት እንዲያገለግሉ ዩኒቨርሲቲዎች፣ 48 ዩኒቨርሲቲዎች የመንግስት ዩኒቨርሲቲዎች ጋር ኮንሶርቲየሙን የሚመራው የአዲስ አበባ ዩኒቨርሲቲ ፕሬዚደንት ስለሆኑ ከሳቸው እና ከአባላቱም ጋር እንደዚህ የመግባቢያ ስምምነት ተፈራርመናል እና በአጭሩ የአስተባባሪዎች ምርጫ ልየታ የተደረገው በስድስቱ ክልሎች ነው እንጂ ሌሎቹን ገና አላዳረስንም። ነገር ግን በተስፋ ለሁሉም ለማዳረስ በስራ ላይ እንገኛለን።
ሆኖም በቅርቡ በአማራ ክልል የተቀሰቀሰው ግጭት በስራችን ላይ እንቅፋት መፍጠሩ አልቀረም ይላሉ።
የመጀመሪያው ስነ ልቦና ነው። መቼም በግጭት ላይ ጦርነት ላይ ያለን ህዝብ ለስብሰባ ስጠራው ትቸገራለህ። ነገር ግን ቢያንስ ቢያንስ እንኳን ወደዛ ገብተን ለመስራት የሰላሙ ሁኔታ ስላልተረጋገጠ ከዚህ የተነሳ ችግሮች አሉ። እነዚያን ግን ከአማራ ልሂቃን፣ ከሲቪክ ማህበራት፣ በተለይ ከዩኒቨርሲቲዎች ጋር በመከመና ከምሁራን ጋር እንደዚህ እየተነጋገርን ቀስ በቀስ በተቻለ ህዝቡን engage ያደረግን፣ በተቃዋሚነትም የተሰለፉትን እያነጋገርን፣ የክልሉን መንግስትም እንደዚህ ደግሞ የሚመራውንም እንደዚህ ለማነጋገር ዝግጅት ያደረግን ነው የምንገኘው እና definitely እያንዳንዱ ግጭት ለእኛ እንቅፋት ነው ገብረ፣ ሁለንተናዊ ተጽዕኖ ነው የሚያሳድረው። ነገር ግን ተስፋ አንቆርጥም።
በዚህ የምክክር ሂደት እዚህ ሀገር ያሉት በጣም የተራራቁ አንዳንዴም የሚቃረኑ አስተሳሰቦች ምን ያህል ይወከላሉ ብላችሁ ታስባላችሁ ዶክተር?
እኛ ብዝሃነት አካታችነት ብለን ስንል የሀሳብ ብዝሃነት ማለታችን ነው። ሀሳብ የተለያዩ ሀሳቦች በጣም በዋልታ ረገጥ ሆነው በተጸራሪነት የቆሙትንም አንድ ላይ ለማቀራረብ እንደው ገብረ በጣም ግልጽ እንዲሆን preamble ኡ ከመጀመሪያ ጀምሮ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ መሰረታዊ ልዩነት ስላለ ይላል እና ያ ልዩነቱ ነው ይህንን ምክክር ኮሚሽን በህይወት እንዲኖር ያደረገው እና እነዚህ ልዩነቶቹን ለማጥበብ ለማስወገድ አይደለም። እነዚያ በተጻራሪነት የቆሙትንም አንድ ላይ ማቀራረቡ ለእኛ ለዘላቂ እድገትና ልማት፣ ለዘላቂ ሰላም፣ ለኢትዮጵያችንም እድገት መሰረት ነው ብለን እናምናለን።
የሀገራዊ ምክክር ኮሚሽኑ ዋናውን የምክክር ጉባኤ በመጪው ዓመት ጥር ወር ላይ ለማካሄድ ማቀዱን አስታውቋል።
የከተማዋ ፖሊስ አዛዥ ኮማንደር ወልዳይ ማውጫ ለአሜሪካ ድምፅ እንደገለጹት የአሸንዳ በዓል የመጨረሻው ቀን በሚከበርበት ትናንት ነሐሴ 18 ቀን 2015 ዓ.ም. ሌሊት 8 ሰዓት ገደማ በከተማዋ ቀዳማዊ ወያነ ክፍለ ከተማ ዳዕሮ በተባለ የምሽት መዝናኛ ቦታ በአንድ ግለሰብ በተወረወረ የእጅ ቦምብ የአራት ሰዎች ሕይወት ማለፉንና በ20 ሰዎችም ላይ የአካል ጉዳት መድረሱን ተናግረዋል።
ሁሉም አይደር እንዲገቡ ተደርጓል። ማድረግ የሚገባው ከቤተሰብ ከፖሊስ ማድረግ የሚገባው እርዳታ ቅድመ እርዳታ ሰጥተዋል።
ጉዳዩ በምርመራ ሂደት ላይ እንደሚገኝ አዛዡ ጠቅሰዋል። እስካሁን በተገኘው መረጃ ግን ጥቃቱን ስለማድረሱ የተጠረጠረው ግለሰብ ማንነት እንደተለየና የተጣላትን ፍቅረኛውን በምሽት መዝናኛው ከሌላ ሰው ጋር ሁና በማየቱ በቅናት ተነሳስቶ እንደፈጸመው አስረድተዋል።
አንድ የተሰናበተ ታጋይ ነው። ስራ ላይም የለም። ከፍቅረኛ የተያዘ ነው። ምን አይነት የፖለቲካ ተያያዝነት ምንም ነገር የለውም። የፍቅረኛ ጓደኛው ከሌላ ውጭ አለች የሚል ነው።
በጥቃቱ ቆስለው ወደ መቀለ አይደር ስፔሻላይዝድ ሆስፒታል ከገቡ 20 ሰዎች መካከል አምስቱ ከባድ ጉዳት የደረሰባቸው እንደሆኑ ከሆስፒታሉ ያገኘነው መረጃ ያመለክታል። በተወረወረው ቦምብ ጉዳት ደርሶበት በሆስፒታሉ እየታከመ ያገኘነው ዳዊት ንጉሰም የአሸንዳ በዓል ለሶስተኛ ቀን በድምቀት በማክበር ላይ እያለን በድንገት የወረደብን አደጋ ነው ብሏል።
ግለሰቡ ቦምቡን የወረወረው ወደ በሩ ተቃርቦ ነበር። አራት ሰዎች ሞተዋል። በምሽት መዝናኛው ውስጥ ከነበርነው ከግማሽ በላይ ሰው ተጎድቷል። ከፍንዳታው በኋላ የሆነውን በውል አላስታውስም። ብቻ ወደ ውጭ አውጥተው ተሽከርካሪ ውስጥ ሲያስገቡኝ ትንሽ ይታወቀኛል። እጄን ተመትቻለሁ። ግንባሬ ላይ ጉዳት ደርሶብኛል። ይሁንና ከሌሎች አንጻር እኔ ደህና ነኝ።
የመቀለ ከተማ ፖሊስ አዛዥ ኮማንደር ወልዳይ ማውጫ በከተማዋ ወደ ማንኛውም የምሽት መዝናኛ የሚገባ ሰው ተፈትሾ እንደሚስተናገድና ዕለቱም የአሸንዳ ክብረ በዓል በመሆኑ ጸጥታው ጥብቅ እንደነበረ ገልጸዋል። ሆኖም ጥቃቱን እንደፈጸመው የተጠረጠረው ሰው ወደ ቦታው በተደጋጋሚ ይመላለስ ስለነበረ ሳይፈተሽ እንደገባ አረጋግጠናል ብለዋል። ተጠርጣሪው ግለሰብ ቦምቡ ከወረወረ በኋላ ከምሽት መዝናኛው ስፍራ ወዲያው ተሰውሯል ያሉት ኮማንደር ወልዳይ ራሱ ጥቃት አድራሹም በፍንዳታው ጉዳት እንደደረሰበት ከዓይን እማኞች እንደተረዱም ገልጸዋል። የተጠርጣሪው ማንነት እንደታወቀና ፖሊስም ክትትል እያደረገ እንደሆነ አዛዡ ቢያስታውቁም ይህ ዜና እስከተጠናቀረበት ሰዓት ድረስ ግን በቁጥጥር ስር እንዳልዋለ አክለው ገልጸዋል።